ሰላም ሰላም፣ እንዴት ናችሁ? ክቡራን አድማጮቻችን፣ የከፍቲው ቤተሰቦች እንዴት ናችሁ? ሰላምታዬ በያላችሁበት ከእናንተ ጋር ይሁን። እንግዲህ ከረጅም ጊዜ በኋላ እንደገና ዳግም ከእናንተ ጋር ተገናኝቻለሁ። ሰላምታዬ ይድረሳችሁ። ሰላም ነው፣ እግዚአብሔር ይመስገን ደህና ነኝ። በዛሬው ዕለት እንግዲህ እንደተለመደው ሳምንታዊውን የኮንዶሚኒየም ቤቶች፣ የግለሰብ ቤቶች፣ ማለትም አጠቃላይ እንግዲህ ከሪል ስቴት ቤቶች ውጭ ያሉ መረጃዎችን እንደተለመደው መረጃ እሰጣችኋለሁ። የዚህ መረጃ መስጠት አስፈላጊነቱ ምንድን ነው? ቤት መግዛት የምትፈልጉ ኢትዮጵያውያን፣ ትውልደ ኢትዮጵያውያን ለእቅዳችሁ እንዲሆናችሁ፣ ገንዘብ ለመያዝም ለማጠራቀምም እንደዚሁም ደግሞ ለመበጀትም እንዲረዳችሁ በማለት በየጊዜው የቤት ዋጋ update አደርግላችኋለሁ። ስለዚህ የምትከታተሉ ካላችሁ ከእለት ዕለት ያለውን የቤት ዋጋ ለውጥን እንደዚሁ እንድትረዱ እድል ይሰጣችኋል። ስለዚህ በዛሬው ቪዲዮዬ ከመጀመሪያው እስከ መጨረሻው ይህንን ብትከታተሉ ከመሬት ባዶ ይዞታ ጀምሮ እስከ G+ ቤቶች ድረስ ያሉ አካቶ ያሉ ዋጋዎችን እንደዚሁ የምሰጣችሁ ይሆናል። መልካም ቆይታ ይሆንላችሁ። እንደተለመደው በዛሬው ዕለት እንግዲህ መረጃዬን መስጠት የምጀምረው በኮንዶሚኒየም ቤቶች ላይ ያገኘኋቸው መረጃዎችን ምክንያት አርጌ ነው የምጀምረው። የመጀመሪያው ደግሞ ብዙዎች የሚፈልጉት ሳሚት አካባቢ ያሉ የኮንዶሚኒየም ቤቶችን እነግራችኋለሁ። እነዚህ ኮንዶሚኒየም ቤቶች በጣም ብዙ ጊዜ ተፈላጊ ናቸው። ከኪራይም አንጻር፣ ለመገናኛ ቅርብ ከመሆኑም አንጻር፣ እንደዚሁም ቀጥታ ትራንስፖርት ከመሆኑም አንጻር፣ መሀል ከተማነት ቀመስ ከመሆኑ አንጻር የሳሚት ኮንዶሚኒየም ተፈላጊ ነው። በእርግጥ ከ site site በጣም የሚፈለጉ site ኦች አሉ። ለምሳሌ የቦሌ ቡልቡላው site በጣም ተፈላጊ site ነው። ለቦሌ ዓለም አቀፍ አውሮፕላን ጣቢያና እንደዚሁም ደግሞ ለቦሌ ሴንተር አካባቢ ቅርብ ከመሆኑ ጋር ተያይዞ እንደዚህ አይነት አካባቢዎች ላይ የቤቶች ዋጋም ኪራዩም በጣም ተፈላጊ እንደሆነ መረጃው አለኝ። ከዛ በመቀጠል ደግሞ ልክ እንደዚሁ ይሄኛው አንደኛው በጣም ተፈላጊ ቦታ እንደሆነ ነው መረጃዎች እየጠቆሙ የሚገኙት። ለማንኛውም እነዚህን መረጃዎች እንዳሉ ሆኖ የቤቶቹን ዋጋ ወደ መንገር ሊሂድ። ባለ ሶስት መኝታ ቤት አንድ መታጠቢያ ክፍል ያለው 103 ካሬ ሜትር ስፋት ያለው ቤት ማግኘት ከፈለጋችሁ ሳሚት አካባቢ ላይ 10 ሚሊዮን 500 ሺህ ነው። የሚገርማችሁ ግን ኮንዶሚኒየም ቤት ነው። እያወራው ያለሁት ስለ ሪል ስቴት ሳይሆን ኮንዶሚኒየም ቤት ነው። በጥሩ ሁኔታ የተሰራ ነው። Finishing ኡም ያለቀ ነው። በእርግጥ ሴራሚኩ እንዳየሁት ከሆነ የሀገር ውስጥ ሴራሚክ ነው። እንደዛም ሆኖ ግን 10 ሚሊዮን 500 ሺህ ብር ዋጋ ተቆርጦለታል። ሳሚት አካባቢ ነው። አንደኛ ፎቅ ላይ ነው የሚገኘው። አንድ መታጠቢያ ክፍል አለው። ዘመናዊ ቁም ሳጥን የተገጠመለት ነው። Kitchen cabinet ም አለው። ሙሉ ሴራሚክ የተሰራ ነው። ቻክና ቦርድም እንደዚሁ ተሰርቶለታል። ዲጂታል ካርታም አለው ተብሏል። እንግዲህ ይህንን ቤት ማየት የሚፈልግ ፎቶቸውንም አስቀምጠዋል። እዚህ ቪዲዮ ላይ ማካተት አልቻልኩም፣ ግን አካባቢውን እንደዚሁ እንድታዩ የኮንዶሚኒየም ቤቶችንና ሌሎች ሁኔታዎችን በቪዲዮ ላይ አካትቼላችኋለሁ። እነዚህንና ሌሎችን መመልከት ከፈለጋችሁ በ0973 799607 ላይ መደወል ትችላላችሁ ተብለዋል። ወደ ቦሌ አራብሳ አካባቢ ያሉ ነባር site ኦች ውጭ ያሉ የአዲስ ቤቶችን ሁኔታ እንመልከት። ባለ አንድ መኝታ 59 ካሬ ሜትር ስፋት ያለው ቦሌ አራብሳ ገብርኤል ጋር site 3 ተብሎ በሚጠራው አካባቢ የሚገኝ ባለ አንድ መኝታ ቤት ኮንዶሚኒየም ቤት ነው። ሰባተኛ ፎቅ ላይ ነው ያለው። ባለ እጣ ነው ሰውየው ወይም ሴትየዋ ይህንን ቤት የምትሸጠው ማለት ነው። ይሄ ቤት ታዲያ ጠቅላላ ዋጋ ተብሎ የተቀመጠለት 2.1 ሚሊዮን ብር ነው። ምንም አይነት እድሳት አልተደረገለትም። በመንግስት እንደተረከቡት ነው ያለው። ስለዚህ ሁሉንም ነገር ከመጀመሪያው ጀምሮ መስራት ይጠይቃል። ጠቅላላ ዋጋው የባንክ ዕዳው እንዳለ ነው። 2.1 ሚሊዮን ብር ዋጋ ተቆርጦለታል። ይህንን ቤት መግዛት የሚፈልግ ሰው በ0912 44 49 57ን መጠቀም ትችላላችሁ። በነገራችን ላይ ኮንዶሚኒየም ቤቶችን በተመለከተ ታማኝና ትክክለኛ broker ኦችን ወይም ደላሎችን ማግኘት ከፈለጋችሁ የከፍቲዩብ ስልክ ቁጥሮችን ልስጣችሁ። በ0953 9888 21 ላይ ደውሉልንና በእኛ በኩል ያሉ የእኛ stakeholder ኦች ጋር በማገናኘት መረጃውን site ሄዳችሁ እንድታዩ ማድረግ እንችላለን። የእነዚህኞቹ ግን ቀደም ሲል የነገርኳችሁ ስልክ ቁጥር ነው። በእነሱ መደወል ትችላላችሁ። የካ አባዶ ያሉ ቤቶችን ደግሞ መመልከት ለምትፈልጉ ሰዎች sample ቤት ልንገራችሁ። የየካ አባዶ ኮንዶሚኒየም ቤት እንግዲህ ረጅም ዓመት ሆኖታል። Almost ወደ 8 ዓመት 9 ዓመት አልፎታል። ካርታ ዲጂታል የያዙ ናቸው አብዛኞቹ፣ almost ሁሉም ማለት ይቻላል። ባለ አንድ፣ ባለ ሁለት፣ ባለ ሶስት እና ስቱዲዮ ቤቶችም ይገኛሉ። አካባቢው እጅግ በጣም የለማ ነው። ሶስት አይነት site ኦች አሉት። የመጀመሪያው ኬላ የሚባለው አካባቢ ነው። ሁለተኛው አደባባይ የሚባል አካባቢ ነው። ሶስተኛ G13 የሚባለው ነው። አራተኛው ደግሞ G7 የሚባለው ነው። በጣም ተፈላጊ የሚሆኑት ያው መስቀለኛ የሚባለውና G7 የሚባሉት አካባቢ ነው። በኋላም ደግሞ ወደ 13 እና እንደዚሁም ደግሞ ኬላ፣ 4 ኪሎ ተብሎ የሚጠሩ አካባቢዎች አሉት። የካ አባዶና ባለ ሶስት መኝታ ቤቱ 109 ካሬ ሜትር ስፋት ያለው ቤት በ8 ሚሊዮን 700 ሺህ ብር እየተሸጠ ይገኛል። ቤቱ በጣም ዘመናዊ ተደርጎ የተሰራ ነው። የውስጥ የጌጥ ድንጋዮች ጭምር ተደርገው ነው የተሰራው። ይህንን ቤት መመልከት የምትፈልጉ ሰዎች በ0973 799607 መመልከት ትችላላችሁ። እነዚህ ሰዎች እንግዲህ ከከፍቲዩብ ቁጥጥር ውጭ ናቸው። በራሳቸው ኃላፊነት ሙሉ በሙሉ ማየት ትችላላችሁ ማለት ነው። ሌሎች ቤቶችን እንመልከት። ለምሳሌ ኪራይ ቤት ብትፈልጉ እንደ ምሳሌ በሳሚት አካባቢ ባለ ሶስት መኝታ ቤት በጣም ቆንጆ ተደርጎ የተሰራ ኮንዶሚኒየም ቤት እስከ ስንት ይከራያል ብትሉ እስከ 40,000 ብር በወር ሊከራዩ እንደሚችሉ ያገኘሁት መረጃ ይጠቁማል። ስለዚህ ይህንንም መረጃ መያዝ ትችላላችሁ። ቡልቡላ አካባቢ ያሉ ቤቶችን ደግሞ እንመልከት። 102 ካሬ ሜትር ስፋት ያላቸው ባለ ሶስት መኝታ ቤት ኮንዶሚኒየም ቤቶች ናቸው። እንዳልኳችሁ ቦሌ ቡልቡላ በጣም ተፈላጊ ከሚባለው መንደር መካከል አንዱ ነው። 10 ሚሊዮን 500 ሺህ ብር ወጪ ታደርጉበታላችሁ። 102 ካሬ ሜትሩን ባለ ሶስት መኝታ ቤት ኮንዶሚኒየም ቤት። ስለዚህ የኮንዶሚኒየም ቤት ሰሞኑን ትንሽ ዋጋቸው ጨመር ያለ ይመስለኛል። አይመስላችሁም? እስከ ዛሬ ካቀረብኩት አንጻር ስታዩት ትንሽ ጨመር ያለ ይመስለኛል። እስኪ ወደ ታች እንውረድና ደግሞ መሬት ላይ ያሉ ቪላ ቤቶችን እስከ ስንት ይገኛሉ የሚለውን ጉዳይ እንመልከት። በተለያዩ አካባቢዎች ላይ እንግዲህ ዘመናዊ ቪላ ቤቶችን መመልከት እንችላለን። በጣም ታዋቂ ከሆኑ አካባቢዎች መካከል አንደኛው ሳሚት ነው። ፍየል ቤት ተብሎ የሚጠራው አካባቢ እንደዚሁ ወደ 72፣ ሳሚት 72 ተብሎ የሚጠራበት አካባቢ፣ አያት፣ እንደነዚህ አይነት አካባቢዎች ከ150 ካሬ ሜትር ጀምሮ እስከ 380 እና 400 ካሬ ሜትር ስፋት ያላቸው የራሳቸው ሰርቪስ ቤቶች ያላቸው ዘመናዊ ቪላ ቤቶች አሉ። አሁን የማቀርብላችሁ ግን አያት አካባቢ የሚገኝ አምስት መኝታ ቤት ያለው፣ ሶስት መታጠቢያ ክፍል ያሉት፣ 150 ካሬ ሜትር ስፋት ያለው ግቢ ውስጥ ያረፈ L shape ቤት ነው። ይህ L shape ቤት እንግዲህ ዋጋው 19 ሚሊዮን ብር ተብሏል። ዲጂታል ካርታ ተይዞለታል። ስለዚህ ይህንን ቤት ሂዶ መመልከት ማየት የሚፈልግ ሰው ካለ በ0913 23 80 99 ላይ መደወል ይችላል። በነገራችን ላይ እንዳልኳችሁ ምንም አይነት ከከፍቲዩብ ጋር ግንኙነት የላቸውም እነዚህን ስልካቸውን የምነግራችሁ። ስለዚህ የትኛውንም ጥንቃቄ ማድረግ እንዳለባችሁ በዚህ አጋጣሚ መንገር እፈልጋለሁ። ሌሎች የምንመለከታቸው ቤቶች አሉ። 200 ካሬ ሜትር ስፋት ያለው እንደዚሁ ተመሳሳይ ቪላ ቤቶችን እንመለከታለን። በጣም ቆንጆ ተደርጎ የተሰሩ ቤቶች ናቸው። 15 ሚሊዮን ብር ነው የቤቱ ዋጋ። 200 ካሬ ሜትር ስፋት አለው። ግን የቤቱ ሁኔታ ቪላ ቤት ሳይሆን የድሮ አይነት ሆኖ ውስጡ ግን በዘመናዊ ሁኔታ የተሰራ ቤት ነው። 200 ካሬ ሜትር ስፋት አለው። በአስቸኳይ የሚሸጥ ቦታ ነው የተባለው። በካርታ ላይ 170 ካሬ ሜትር፣ በይዞታ ደግሞ 200 ካሬ ሜትር ስፋት አለው። ዘመናዊ ቤት ነው። አንድ ሳሎን፣ አንድ open kitchen አለው። ሶስት መኝታ ቤት፣ ሁለት መጸዳጃ ቤት አለው። ዲጂታል ካርታ በስሙ አዙሯል። አራት መኪና ማቆም የሚያስችል ግቢም አለው ተብሏል። 15 ሚሊዮን ብር ነው የተባለው። በጣም ጥሩ ይመስለኛል። ኮተቤ አቤም አካባቢ ነው የሚገኘው። በ0914 14 83 76 ላይ ልትደውሉላቸው ትችላላችሁ። ቤቱን ሊያሳያችሁ ይችላሉ። ስትሄዱ ግን አስፈላጊውን ጥንቃቄ እያደረጋችሁ። ሌሎች መረጃዎችን ወደ መስጠቱ አሁንም እቀጥላለሁኝ። እንግዲህ በማድመጥ ላይ በመከታተል ላይ የምትገኙት ከፍቲዩብን ነው። ከፍቲዩብ የተለያዩ የኢንቨስትመንት አማራጮችን ያቀርብላችኋል። ከሪል ስቴት አፓርትመንት ቤቶች፣ ቪላ ቤቶች ጀምሮ እንደዚሁም የግለሰቦችን ኮንዶሚኒየም ቤትና ህጋዊ ይዞታ ማረጋገጫ ያላቸውን ዘመናዊ ቤቶችን ጨምሮ እንደዚሁም ደግሞ የተለያዩ ባንኮችን አክሲዮኖችን ጨምሮ ብቻ ገንዘባችሁን invest አድርጋችሁ ትርፋማ የምትሆኑባቸውን እንደዚሁም ገንዘባችሁን ከግሽበት የምትከላከሉበትን ጥሩ ጥሩ አማራጮችን ጭምር እያመጣ የሚነግራችሁ YouTube channel ነው። ቤተሰብ ያልሆናችሁ እንደተለመደው like፣ subscribe በማድረግ አብራችሁ እንድትቆዩ እጋብዛችኋለሁ። ለሽያጭ የወጣ ኮንዶሚኒየም ቤት ነው የምናየው። ኮዬ ፈጬ site 2 ፕሮጀክት 11 ገባ ብሎ የሚገኝ ቦታ ነው። የገበሬ ባለሶስት መኝታ ቤት ነው። በልማት ተነሺ ናቸው። እንደነዚህ አይነት መረጃዎችን የማቀርብላችሁ እንድትገዙ ለማበረታታት ሳይሆን ብዙ ጊዜ የልማት ተነሺዎችን ወይም የገበሬ በተለምዶ ገበሬ ይባላል። የገበሬ ቤቶችን ሰዎች መግዛት ይፈልጋሉ ዋጋቸው ቀነስ ስለሚል። ለምን ቀነስ ይላል? ከዚህ በፊት በደንብ አስረድቻችኋለሁ። አስፈላጊ ከሆነ comment ላይ ጻፉልኝና ብዛታችሁን አይቼ ደግሜ ልነግራችሁ እችላለሁ። እንደነዚህ አይነት ቤቶችን ዋጋ ማወቅ ለምትፈልጉ ሰዎች 3,350,000 ብር ነው። 121 ካሬ ሜትር ስፋት አለው። ፕሮጀክት 11 ተብሎ የሚጠራ አካባቢ ነው። ኮዬ ፈጬ ሸገር ሲቲ ሴንተር ውስጥ ነው። ከአዲስ አበባ ክልል ውስጥ ወጣ ያለ ነው። እንግዲህ ያላገባ document የያዘ ነው። 3,350,000 ብር የሚጠየቅበት ቤት ነው። በ0962727272 ላይ ብትደውሉላቸው እዛ አካባቢ ያሉ ቤቶችን ማየት ትችላላችሁ። ምንም አይነት እድሳት ያልተደረገለት ቤት ነው። ይህን ይመስላል። ሌላው የምንመለከተው ደግሞ ኮተቤ ካራ አካባቢ የሚገኙ ቤቶችን ብትፈልጉ ነው። ካራ እንግዲህ ሁለት ካራ አለ። አንደኛው ወደ ታች ወደ ሰበታ መስመር ያለው ካራ ነው። ሁለተኛው ደግሞ ወደ ኮተቤው መስመር ያለው ካራ ነው። አሁን የማወራቸው ኮተቤው መስመር ካራ ያለውን ቤት ነው። እዚህ አካባቢ ላይ እንግዲህ በአዲስ አበባ ከተማ አስተዳደር የካ ክፍለ ከተማ ክልል ውስጥ የሚገኝ ነው። ስለዚህ እዚህ አካባቢ ላይ ቤቶች ዋጋቸው ትንሽ ቀነስ ይላል፣ ያው ከከተማም ወጣ ይላል። በእርግጥም ግን ቢሆንም ደግሞ ትራንስፖርትና ሌሎች ነገሮች በደንብ የሚገኝለት እስከሆነ ድረስ ተፈላጊ ነው ተብሎ ይጠበቃል። ይህንን ቤት ነው የምነግራችሁ። 200 ካሬ ሜትር ስፋት አለው። ኮተቤ ካራ አካባቢ የሚገኝ ነው። ሙሉ በሙሉ ቤቱ ፈራሽ ነው። ያው ፈርሶ ሌላ መስራት ለሚፈልግ ሰው ነው የሚሆነው እንጂ ቤቱ እንኳን ለመኖርም የሚመች አይደለም። ፎቶ ላይ እንዳየሁት ከሆነ ግን ይዞታውን መግዛት የሚፈልግ ከሆነ እንደዚህ አይነት ነገሮች በነገራችን ላይ ብዙ ጊዜ ይፈለጋሉ። ፈርሰው ቪላ ቤቶች ተሰርተው እንደገና ዳግም ሽያጭ የሚወጡበት ሁኔታ ስላለ ብዙዎች ይፈልጓቸዋልና በዚህ ስራ ላይ የተሰማራችሁ ካላችሁ ይሄ ምናልባት ከሆናችሁ ሂዳችሁ እንድታዩት ነው። 8 ሚሊዮን ብር ነው የተጠራው። 200 ካሬ ሜትር ስፋት አለው። በጣም ቅንጡ ቤቶችን መስራት የሚያስችል ቦታ ነው ነው የተባለው። በ0973 11 55 90 ላይ ብደውሉላቸው ሂዳችሁ ማየት ያስችላችኋል ማለት ነው። ሌሎች ልጨምርላችሁ እስኪ። መቼም በአቅም ትንሽ አነስ ያለ ሰው ሊገዛው የሚችለው ስቱዲዮ ኮንዶሚኒየም ቤት ነው። ዝቅተኛው የሚባለው እንግዲህ እሱ ነው። ዝቅተኛ ኮንዶሚኒየም ቤት መግዛት የሚፈልገው 30 ካሬ፣ 37 ካሬ የሆኑ ስቱዲዮ ቤቶች ናቸው።
መኝታ ቤት የላቸውም። ያው ሳሎንና መኝታ ቤት አንድ ላይ ናቸው። እናንተ በቦርድ ከፍላችሁ ካላስቀመጣችሁት በስተቀር ማለት ነው። እንደዚህ አይነት ቤቶች ጠቅላላ ዋጋቸው አሁን ላይ እየተጠሩ የሚገኙት 2,100,000 ብር ነው። ስለዚህ 29 ካሬው 2,100,000፣ 39፣ 38 እና 37 ካሬዎች ደግሞ እንደ አይነታቸው ከ2.5 እስከ 2.8 ድረስ የሚሄዱ ናቸውና የስቱዲዮ ቤቶችን ማግኘት የምትፈልጉ ሰዎች የቤቶቹ ዋጋ በዚህ range ውስጥ ነው የሚገኙት። በ0944 03 31 19 ላይ ብደውሉላቸው መረጃዎች ይሰጧችኋል። በነገራችን ላይ ከፍቲዩብ partner ኦች በዚህ ዙሪያ ላይ መስራት እየቻሉ ይገኛሉ። ስለዚህ እናንተ ቤቶቻችሁን መሸጥ ከፈለጋችሁ፣ እንደዚሁም ደግሞ በታማኝ ደላሎች ቤቶቻችሁ መግዛት የምትፈልጉ ካላችሁ የኛ ሰዎች አሉ። ስለዚህ በእኛ በኩል መምጣት ከፈለጋችሁ ደግሞ የከፍቲዩብን ስልክ እሰጣችኋለሁ። በ0953 98 88 21 ላይ መጠቀም ትችላላችሁ። አሁን የነገርኳችሁ ግን ሙሉ በሙሉ ከከፍቲዩብ ጋር ምንም ግንኙነት የሌላቸው፣ መረጃዎቻቸውን ግን በስልክ ቁጥሮቻችን የሚሰጡን ሰዎች ናቸው። ስለዚህ ቤቶቻችሁን እየሄዳችሁ ማየት ትችላላችሁ። ከተስማማችሁ መግዛት ትችላላችሁ። መረጃውን እንድታገኙ በማለት ነው ይህንን የማቀርብላችሁ። ሳሚት ኮንዶሚኒየም ላይ አንድ ባለ ሁለት መኝታ ቤቶችን ዋጋ እስከ ስንት እንደሚሆን መረጃ ሊጨምርላችሁ። 72 ካሬ ሜትር ስፋት ያለው ባለ ሁለት መኝታ ቤት፣ አንድ መታጠቢያ ክፍል ያለው ቤትን መግዛት የሚፈልግ ሰው ካለ 5,600,000 ብር ነው። ሳሚት ኮንዶሚኒየም ባለ ሁለት መኝታ ቤት ነው። አራተኛ ፎቅ ላይ ይገኛል። ካርታ የያዘ ነው። ስም ማዞር ይቻላል ተብሏል። 5,600,000 ብር ጠቅላላ ዋጋ ተቀምጦለታል። በ0934 67 96 84 ላይ ደውሉላቸው። የተወደዳችሁ የከፍቲዩብ አድማጭ ተመልካቾቻችን፣ እንግዲህ ለዛሬው ያዘጋጀንላችሁ መረጃ ይህንን ይመስላል። ስለተከታተላችሁን ከልብ ነው የማመሰግነው። በሌላ ጊዜ እንደተለመደው ደግሞ ወደ ሪል ስቴቱ ጎራ ብዬ ርካሽ የሚባሉ፣ ርካሽ ያው በ quotation ውስጥ አንጻራዊ ርካሽ የተባሉ ቤቶችን አቀርብላችኋለሁ። እስከዛው እንግዲህ መልካም እድል ይሆንላችሁ። ቻው።